ይሆናል ማለት ነው ቤተሰቦች፣ አይመስልሽም?
አረ ይመስለኛል። አሪፍ ሀሳብ ነው። እኔንም ደግሞ እስኪ ዛሬ በነገራችን ላይ ሁለት ነገር ነው የምናደርገው።
ምን?
ምንድነው እነሱ የሚያደርጉት? በተዋጣው ብር 50,000 ካሜራ መግዣ፣ 50,000 ሀይሚን ለማሳፈን፣ ከዛ ሀይሚን ካሳፈኑ በኋላ አብርሽ ሩታን እንዲለቃት አለቀ። አጭር ነጥብ። እኔ ይሄንን ነው የሰማሁት ማለት ነው። ያ ደግሞ እዛው
ጭቃ ውስጥ ሆነ ጭቃው አበላሸኝ አይ ብትል ጭቃው አይለቅህም ወጥተህ እስካልታጠብክ ድረስ። በጣም ብዙ ሰው ከጭቃው ለመውጣት ከመታገል እዛው ቆሞ ማለቃቀስ ይቀለዋል። ለተበላሹ ነገሮች አብዝቶ መጨነቅና ማሰብ ለቀጣይ እርምጃ እግራችን እንዳይነሳ አጥብቆ ይዘናል እንጂ ማስተካከያ አይሆንም።
ከጉድ አውጣን ደብቀን ምን እናደርግ እናካፍላለን እናካፍላለን።
ብሩም
እሱ ደግሞ ብር ይወዳል በጣም።
አንደኛ ያንተን እናትና ጋሽዬን እናቴን ማስተዋወቅ፣ ሁለተኛ ነገር ደግሞ ቻናል እንደተከፈተልኝ እንጂ ከ50,000 በላይ ቤተሰቦችን እንዳፈራው አያውቁም፣ አልነገርኳቸውም።
ይሆናል ማለት ነው ቤተሰቦች፣ አይመስልሽም?
አረ ይመስለኛል። አሪፍ ሀሳብ ነው። እኔንም ደግሞ እስኪ ዛሬ በነገራችን ላይ ሁለት ነገር ነው የምናደርገው።
ምን ምን?
አንደኛ ያንተን እናትና ጋሽዬን እናቴን ማስተዋወቅ፣ ሁለተኛ
በተዋጣው ብር 50,000 ካሜራ መግዣ፣ 50,000 ሀይሚን ለማሳፈን፣ ከዛ ሀይሚን ካሳፈኑ በኋላ አብርሽ ሩታን እንዲለቃት አለቀ። አጭር ነጥብ። እኔ ይሄንን ነው የሰማሁት ማለት ነው። ያ ደግሞ እዛው group ላይ ቴሌግራም ላይ ማለት እኛ መረጃ አለን ለእነ አብርሽም እንዲደርስ አድርገናል እኛ በአየር ላይ ማለት ነው። ለምን እንዲጠነቀቁ። ይህን ያህል ሴራ የሚሰሩት ደግሞ አንደኛ አሚ ሁለት ጥርሷ፣ ሁለተኛ ፋሲካይቱ፣ እንዲሁም ሌሎችም አሉበት የቡታጅራ ልጆች። ሲቀጥል እንደገና ደግሞ ሜላትን በገንዘብ አታለዋት ነው፣ እንዲህ እንዲህ እናደርግልሻለን፣ እንዲህ እንዲህ ቤና እህትሽን በዚህ መልኩ እንትን ታያለሽ ተብላ ነው። እና ይሄን ነው የኛ መረጃ። እኛ ምልክት ደርሶናል። አዎ እንትና ምህረት የኛ ያለ መረጃ ነው። አረቡት እኔ ወላሂ 3 ሰዓት 4 ሰዓት ሆነ ቁጭ ብዬ ያለ መረጃ ጭራሽ አላወጣም ብዬ ስከራከር ማለት ነው ቴሌግራም ላይ።
ታውቃላችሁ ከእንደዚህ አይነት ወሮ በላ ሴቶች ጋር እየተቆጠርን ማለት ነው እ እናንተም አሁን ሴት ትባላላችሁ። እኛ ሴቶችን እያሰደባችሁን እኮ ነው guys። በእናንተ የተነሳ እኛ ሴቶች እየተሰደብን ነው። ጭራሹንም እንደውም እነዚህ ከውጭ ሀገር ያሉ ሴቶች እየተሰደብን ነው። ጭራሽ አንቺ ብር ስላለሽ ልትገዢው ነበር ያሰብሽው።
ነገር ደግሞ ቻናል እንደተከፈተልኝ እንጂ ከ50,000 በላይ ቤተሰቦችን እንዳፈራው አያውቁም፣ አልነገርኳቸውም።
Okay፣ ለነጋሽ ያልነገርሻቸው?
አልነገርኳቸውም።
ደስ ይላል።
ከጉድ አውጣን ደብቀን ምን እናደርግ እናካፍላለን እናካፍላለን። እሱ ደግሞ ብር ይወዳል በጣም።
እንደሰው።
ዛሬ እንነግራቸዋለን።
እንደዛ ብቻ ሳይሆን የእኔም እናት አታውቅም 100,000 እንደገባ።
ኧረ
እኔ ያው በዛ በቃ በዛው እንግዲህ እሷ እንዳለችው ነው። 100,000 እኔ 100,000 እንደገባው አታውቅም እናቴ።
ኧረ በጌታ በጌታ።
የእሷም እንግዲህ 50,000 እንደገባው ያውቁም እነጋሼ፣ እሱንም እንነግራቸዋለን፣ ምን እንደሚሰማቸው አብረን እናያለን ማለት ነው። እናቴን ማማዬን ጠርቻታለሁ።
እኔም ጠርቻቸዋለሁ፣ ይመጣሉ፣ ነግሬያቸዋለሁ።
ቁርስ ጋባዥ ናት ነው አይደለ?
ቁርስ ጋባዥ ነኝ፣ ጋብዛቸዋለሁ።
ኧረ ትገርማለህ። እናቴ ትሙት። ኧረ በስመ አብ። እናንተ ግን እንዲህ ይደረጋል?
በብር ይቀለዳል።
የምሬን ነው። ግን የሆነ ሰዓት ላይ ማለት የሆነ ሰዓት ላይ በውስጤ ማለት ነው እንልካፈላቸው።
እሺ ልበል
በፊት እና አብርሽ ምናምን ነበሩ እንትን የሚሉት ምትክ።
ምትክ።
ዛሬ ደግሞ እኔ እስኪ በእኔ ወጪ ልጋብዛቸው። ጋብዣቸው አላውቅም። በነገራችን ላይ አብርሽ ነው የሚጋብዘን። ዛሬ ይበላሉ።
ስለዚህ ደህና ነች።
ደህና ነው።
አሁን ትመጣለች አዎ፣ ልናስተዋውቃችሁ ነው።
ዛሬ። እግዚአብሔር እዚህ ትመጣለች።
እውነት
ትመጣለች።
እየመጣች ነው። እውነት
ደስ ይለናል።
እኛም ደስ ይለናል።
ካላስተዋወቅኩ
በአዲስ ቪዲዮ ተከስተናል።
ሸገሪያንስ ሆነናል።
ሸገር
ሸገር ተከስተናል።
መተናል።
እና ውድ ቤተሰቦቻችን ያው
ካላስተዋወቅኩ
እግዚአብሔርን እስኪ ያገናኘን እውነት።
እሱም እንደዛው እያለ ነበር፣ የሙቢ እናት እንደው ምናምን ይለኝ ነበረ። እንግዲህ ዛሬ
አስተዋውቀን
አዎ
ይላል
አዎ፣ ዛሬ ግድ ነው ታገኟታላችሁ።
እና አሁን እመጣለሁ ብላለች።
አዎ፣ እየመጣች ነው። Surprise እናድርጋችሁ ብለን።
እኔ ደስ ይለኛል።
አሁን እድሜው ሲታይ መቼም ትልቅ ነው። አባቴ ነው የሚመስለው። ልጄ ነው ስላቸው አያምኑም።
በነገራችን ላይ ያው እዛ ጋር እንግዲህ ካሜራ ላይ አይታችኋል ብዬ አስባለሁ። ስትገቡ ቤተሰብን ሰላም በሉ። በመጀመሪያ ያው ጠፍታችኋል እና ቤተሰብ በጣም አስጨንቀውኝ ነበር። እግዚአብሔርን አንደኛ ያው የጠራኋችሁ ቤተሰብም ጠፍተዋል እያሉ ስለነበር ነው። ሁለተኛ ነገር
ዛሬ ካንቺ ባጣው የኔ ዓለም አመመኝ በብርቱ ነፍስ ሳቁንና ነገሩን
ነገር ደግሞ ያው ከሙቢ እናት እንድትተዋወቋት ነው እና ሌላም ነገር አለ ለእናንተ የምነግራችሁ ግን surprise ነው።
ነው ቆይቼ ከኔ ፊት አየሁት መልክሽን።
ከዛ በፊት ግን ሰላም በሏቸው ቤተሰብ።
እንዴት ናችሁ? ሰላም ናችሁ ወይ? እኛ ደህና ነን። እንዴት ናችሁ? ሰላም እንላቸዋለን።
እንላለን እና
ወይስ ዱባይ እንዝናናበት በዚህ ብር?
ዱባይ ይሻላል፣ ፓሪስ ይሻላል፣ ቱርክ ይሻላል። እስቲ አማርጥ።
ማለት በቸገረን
ማለት ቀደን የማንጨርሰው ብር ሆኖብን
ልጅም አይደለሁ። በሰንካላ እግር በጠማማ መንገድ
በቸገረን ሰዓት ነው እንደዚህ አይነት ስጦታ የተሰጠንና ምን ታስቡ ነው?
ፈጣሪ ያያቸዋል። በቃ አለ አይደል?
እና ቤተሰቦች እንግዲህ ፍቅር ማለት ሊያገዳድረን ይችላል ከፍቅርም ጋር።
ግን ይህን ቪዲዮ አይታችሁ ከጨረሳችሁ በኋላ ስልካችሁን አስቀምጡት።
አዎ።
እኔ ነኝ ያገኘሁት፣ ማለት 75%ቱን የመውሰድ መብት አለኝና 75% ማትስማሚ ከሆነ
የምታደርጉት ባላችሁበት ቦታ ጋደም ብላችሁ አልጋችሁ ላይ የምትተኙበት ቦታ ከፈለጋችሁ አይናችሁን ጨፍናችሁ ከፈለጋችሁ አይናችሁን ገልጣችሁ ያላችሁን ነገር በሙሉ አስታውሱት። የተሰጣችሁን ነገር በሙሉ አስታውሱት።
አጥቼው ነበር እኔ ራሱ ሳትኩት ካሜራ
ካሜራ ጌታ
ተውጣ እባክህ አንተ።
ከፈላችሁበትን በነፃ ያላችሁን ነገር በሙሉ ከዛ ላላችሁ ነገር በሙሉ አምላካችሁን አመስግኑት።
ማለት አቀባበል አላረክልንም።
አይ ማጥፋት ነበረብን ግብር።
አምላኬ ሆይ ሳምባዬን ጤነኛ ስላደረክልኝ በነፃ መተንፈስ እንድችል ስላስቻልከኝ አመሰግንሃለሁ። አይኖቼ ማየት እንዲችሉ ስላስቻልካቸው አመሰግንሃለሁ። እግሮቼ እንደፈለጉ ስለሚረማመዱ አመሰግንሃለሁ።
አይደለም ኤቢ ሸገር ከመጣ አንተ ይሄን ኮፍያ አታውቀውም።
አልተመነዘረም ነው።
ጤነኛ ስላደረከኝ አመሰግንሃለሁ። ማሽተት፣ መቅመስ፣ ማጣጣም እንድችል ስላደረከኝ አመሰግንሃለሁ። መጸዳዳት እንድችል ስላደረከኝ አመሰግንሃለሁ። ጤነኛ አድርገኸኝ ቆሜ መሄድ እንድችል ስላስቻልከኝ አመሰግንሃለሁ። አምላኬ ሆይ የምተኛበት አልጋ፣ ፍራሽ ስለሰጠኸኝ አመሰግንሃለሁ። የምበላው ምግብ ስለሰጠኸኝ አመሰግንሃለሁ። መጠለያ ስለሰጠኸኝ አመሰግንሃለሁ። ጤነኛ አቅል ስለሰጠኸኝ አመሰግንሃለሁ። ለእያንዳንዱ ላላችሁ ነገር ለሁሉም ነገር አምላካችሁን አመስግኑት። ወዲያውኑ የደስታ ስሜት እንዳለ በሰውነታችሁ ይንሸራሸራል። በጣም ደስተኛ ነው የምትሆኑት። ከዛም አምላኬ ሆይ ነገ በሰላም እንድትቀሰቅሰኝ እማጸናሃለሁ ብላችሁ ደስተኛ ሆናችሁ ነገን በተስፋ ጠብቃችሁ ተኙ። ጠዋት ስትነሱ የመጀመሪያው ስራችሁ እንደሆነ ታውቃላችሁ። አይናችሁን ገና ስትገልጡት አምላኬ ሆይ አዲስ ቀን ስለሰጠኸኝ አመሰግንሃለሁ። ምክንያቱም ነገ እንዲሰጣችሁ ለምናችሁ ተስፋ አድርጋችሁ ስለተኛችሁ ነገን ስታገኙት አመስጋኝ ሆናችሁ ነው የምትነሱት። እና አምላኬ ይህንን የሰጠኸኝን ቀን ደስተኛ ሆኜ በሰላም አሳልፈዋለሁ ብላችሁ ደስተኛ ሆናችሁ ትጀምራላችሁ። ቀናችሁን ደስተኛ ሆናችሁ ትውላላችሁ።
መራመድ የሱ